ሰላም ጤና ይስጥልኝ ውድ የሀገር የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ዛሬ ማክዳ አፈወርቅን በተመለከተ አዲስ መረጃዎችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁን በመቆየት እንድትከታተሉን ግብዣችን ነው። ይህ ሀገር የዩቲዩብ ቻናል ነው። የተወለደችው በ1978 በኤርትራ ዋና ከተማ አስመራ ውስጥ ነው። እስከ ሁለተኛ ክፍል የተማረችው እዚያው አስመራ ውስጥ ሲሆን ከሁለተኛ ክፍል በኋላ ግን ወደ አዲስ አበባ በመምጣት ቀሪውን ትምህርቷን በክሩዝ አካዳሚ ተከታትላለች። እናቷ ትምህርቷን በሚገባ ተከታትላ የጤና ባለሙያ እንድትሆን ነበር የሚፈልጉት። በእርግጥ ይሄ የእሷም የልጅነት ምኞቷ ነበር። እናም በክሩዝ አካዳሚ አብሯት የተማሩ ልጆች ሲመሰክሩላት በትምህርቷ ጎበዝ፣ በባህሪዋ ረጋ ያለችና አይን አፋር ነበረች ይላሉ። ምንም እንኳን አይን አፋር ብትሆንም ግን በትምህርት ቤቷ በሚደረጉ የኪነ ጥበባዊ እንቅስቃሴዎች ውስጥ ትሳተፍ ነበር። ወደ ፊልም ኢንዱስትሪ እንድትገባ ይህ የትምህርት ቤቷ የኪነ ጥበባዊ እንቅስቃሴ ትልቁን ድርሻ ይወስዳል። የመጀመሪያ ፊልሟን የሰራችው የስምንተኛ ክፍል ተማሪ ሆና ነበር። አጋጣሚው እንዲህ ነው። በትምህርት ቤታቸው ውስጥ የወላጆች በዓል ሲከበር ማክዳ ከሌሎች ተማሪዎች ጋር በመሆን ዝግጅቱ ላይ ለተገኙ ታዳሚዎች ቆንጆ ድራማ ያቀርባሉ። ታዲያ በዚህ አጋጣሚ ነበረ እዚያ ስተውን ያያት የፊልም ባለሙያ የሆነው ምስጋና አጥናፍ በትወኗ ተደንቆ አዲስ ሊሰራው ባሰበው ፊልም ላይ የመጀመሪያ ምርጫው ያደረጋት። ምስጋና አጥናፍን ለማታውቁት የእንሳሮ ፊልም ዳይሬክተር ሲሆን በትወናው ዓለምም የሚታወቅ የኪነ ጥበብ ሰው ነው። ትምህርት ቤት ዝግጅት ላይ ለወላጆች ስታቀርበው ባየው ድራማ ትወናዋን የወደደው ምስጋና ማራ በተሰኘው ፊልሙ ላይ ዋናውን ገጸ ባህሪ ይዛ እንድትተውን ጥያቄ ያቀረበላት። ማክዳ ፊልሙን ለመስራት ፍላጎት ቢኖራትም እናቷን ለማሳመን ለእሷ ከባድ ፈተና ነበር። በመጨረሻም በተለያዩ መንገዶች እናቷን በማሳመን ይህንን የመጀመሪያ የሆነውን ከተመልካች ከፍተኛ አድናቆት ያገኘችበትን ማራ የተሰኘው ፊልሟን ለመስራት ችላለች። ያኔ የ15 ዓመት ልጅና የስምንተኛ ክፍል ተማሪ ነበረች። የትምህርት ቤቱ አስተዳደር ባደረገው ግብዣ ላይ ከተማሪዎች ፊት ወርቅ ሸልሟታል። ለዚህም ነው ትምህርት ቤቷን ደጋግማ እያነሳች ስታመሰግነው የሚሰማ። የመጀመሪያ ፊልሟን ከሰራች በኋላ የፊልሙ ኢንዱስትሪ በር ወለል ብሎ ተከፍቶላታል። እስካሁን ድረስም ከ13 በላይ ፊልሞችን የሰራች ሲሆን ከእነሱም ውስጥ ስስት፣ ማክቤል፣ ጥቁርና ነጭ፣ እፉዬ ገላ እንዲሁም ከታታሪው የፊልም ባለሙያ በኃይሉ ዋሴ ጋር በጋራ produce ያደረጉት ኢትዮጵያ የተሰኙ ፊልም ላይ በብቃት የተወነችባቸው የፊልም ስራዎቿ ናቸው። በተለይ ስስት የተሰኘው ፊልሟ ከሕፃን እስከ አዋቂ ድረስ በእንባ ያራጨ፣ ድፍን ሀገሩን ያነጋገረ ምርጥ ስራዋ ነበር። ማክዳ የችሎታዋን ያህል አልሰራችም ተብላ ትወቀሳለች። በተደጋጋሚ ከፊልሙ ከራቁ ተዋናዮች መሃል ስሟ ይጠቀሳል። ከረጅም ጊዜ መጥፋት በኋላ ካምቤቢ በሚያዘጋጀው ወላጅነት በተሰኘው show ላይ አቅራቢ በመሆን ብቅ ብላለች። ለዚህ show በአቅራቢነት የተመረጠችበት ምክንያት ከብቃቷ በተጨማሪ ነርስ በመሆኗ ነበር። ዝግጅቱ ስለ እናቶች ጤናና ስለ ልጆች አስተዳደግ የሚያነሳ በመሆኑ የሚጋበዙ እንግዶች በአብዛኛው የጤና ባለሙያዎች በመሆናቸው ማክዳ ነርስ ስለሆነች ለመግባባት ይቀላታል ብለው አስበው ነው አዘጋጆች እሷን የመረጧት። ሁልጊዜም ስሰራ የፊልም ተመልካቹ ሙገሳና ወቀሳ ስለሚሰማኝ የፊልም ጽሑፎችን በሚገባ አንብቤ ነው የምሰራው፣ ምክንያቱም የአድናቂዎች አደራ አለብኝ የምትለው ማክዳ የልጅነት ምኞቷና የእናቷ ፍላጎት የሆነው የሕክምና ሙያን ወደ ፊልሙ ዓለም በመግባቷ አልተወችውም። 12ኛ ክፍል ካጠናቀቀች በኋላ ወደ መዳወላቡ ዩኒቨርሲቲ በመሄድ ለ4 ዓመታት ተምራ በነርሲንግነት ተመርቃለች። ለመጀመሪያ ጊዜ በሰራችው የማራ ፊልም ባገኘችው ተወዳጅነት የፊልም ባለሙያዎች ወደ እሷ እንዲመለከቱ አድርጓል። መዳወላቡ ዩኒቨርሲቲ እየተማረች የእረፍት ጊዜዋን አብቃቅታ አዲስ አበባ በመምጣት ፊልሞችን እንድትሰራ ባለሙያዎች ያደርጓት ነበር። የፊልም ስራ ስትጀምር ጀምሮ የእናቷን ትችትና ተቃውሞ የገጠማት ቢሆንም እሱም በጽናት አልፋ አሁን ለደረሰችበት ስኬትና ዝነኝነት በቅታለች። ማክዳ አፈወርቅ የተወነችባቸው ሁሎችም ፊልሞቿ ላይ መስላ ሳይሆን ሆና ስለምትተውን ሁሉም ተመልካች በእኩል ሁኔታ ከሚያደንቃቸው ተዋናዮች መካከል አንዷም ለመሆን በቅታለች። በተጠየቀችባቸው የተለያዩ ቃለ መጠይቆች ላይ ስለ ትወና ስትጠየቅ ሁልጊዜም ደጋግማ የምትናገረው አንድ ነገር አለ። ይኸውም act ማድረግ ማለት act አለማድረግ ነው ትላለች።
መተወን ማለት አለመተወን ነው እንደማለት ነው። እውነት አላት ሆኖ መስራት እንጂ ማስመሰል አንድን ተዋናይ ጀግና አያስብለውም። ለዚህ ምሳሌ መጥቀስ ካስፈለገ የእረኛ ድራማ ተዋናዮችን መጥቀስ በቂ ነው። እማማ ቸርነት ሆና የምተውነው ድርብ ወርቅ ከእማማ ቸርነት በእድሜ፣ በአኗኗር፣ በሁሉም ነገር የተለየች ሴት ነች። እማማ ቸርነት ገጠር ውስጥ የሚኖሩ ደግ ትልቅ ወይዘሮ ሲሆኑ ተዋናይት ድርብ ደግሞ አዲስ አበባ ያደገች፣ በእድሜዋ ከእማማ ቸሬ የምታንስ፣ አኗኗሯም ዘመናዊ የሆነች ሴት ናት። እናም ድርብ መስላ ሳይሆን ሆና በመተወኗ ነው ሁላችንም በእኩል ዓይን አድናቆትን የሰጠናት። ሳያትም እንደዚያው የአዲስ አበባ ልጅ ናት። እናና ደግሞ ያልተማረች የገጠር ልጅ፣ ለዚያውም በግ ተሸክማ የምትሮጥ እረኛ። ወደ ቀድሞ ርዕሰ ጉዳያችን ስመጣ ልክ እንደ ሳያት ሁሉ ማክዳ መስላ ሳይሆን ሆና መተወን የምትወድ ተወዳጅ ተዋናይት ነች። ወደ ትዳር ህይወቷ ስንሄድ ባለቤቷ ሄኖክ ይባላል። የመኪና ነጋዴ ሲሆን ሁለት ሴት ልጆች አሏት። የመጀመሪያ ልጇ ኢልሃና ሄኖክ ትባላለች። እነዚህ ሁለት ልጆቿን ለማሳደግ ስትል ነው ከፊልሙ ዓለምና ከሚዲያ ጠፍታ የነበረችው። አንዳንዴ ብቅ እያለች አንድ ፊልም ሰርታ ድጋሚ ለረጅም ጊዜ ጥፍት ትል ነበር። በቅርቡ በሰጠችው ቃለ መጠይቅ ላይ እንደተናገረችው ወደ ፊልሙ ዓለም በስፋት የመመለስ እቅድ አላት። ከዚያ በፊት ግን ሰውነቷ በጣም በመወፈሩ መቀነስ እንደምትፈልግ ስትናገር ነበር። በዚህ ሙከራዋም እስካሁን ድረስ 11 ኪሎ ቀንሻለሁ ብላለች። አሁንም አጠናክራ ቀጥላ ኪሎዋን ቀንሳ ወደ ፊልሙ ዓለም መምጣት ትፈልጋለች። ኪሎዬ በመጨመሩ የተነሳ የሕክምና ባለሙያ በመሆኔም ጭምር ስጋት እየተሰማኝ ነው ብላለች። ምክንያቱም ከኪሎ መጨመር ጋር ተያይዞ የሚመጡ በሽታዎችን ከሷ በላይ የሚያውቃቸው ማንም አይኖርም። ስለዚህ እነዚህ በሽታዎችን ፍራቻ፣ ሁለተኛ ደግሞ የሰውነት ቅርጿ እየተበላሸ በመሆኑ ኪሎዋን ለመቀነስ እንደተገደደች ተናግራለች። እኛም ማክዳ የሰውነት ቅርጿ ተስተካክሎላት ድጋሚ ወደ ፊልሙ ዓለም ተመልሳ ያ የምናደንቅላትና የምንወድላት የፊልም ስራዎቿን በድጋሚ እንደምታሳየን ሙሉ እምነታችን ነው። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ ዛሬ ማክዳን በተመለከተ ያዘጋጀነው ፕሮግራም ይህንን ይመስል ነበር። እስካሁን አብራችሁ ስለቆያችሁ እያመሰገን ለዩቲዩብ ቻናላችን አዲስ የሆናችሁ ዩቲዩብ ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን በየጊዜው የምንለቃቸውን አዳዲስ የኪነ ጥበባዊ ወሬዎችን፣ በየጊዜው የምንለቃቸውን አዳዲስ አዝናኝና ተወዳጅ ስራዎችን እንዲከታተሉን ግብዣችን ነው። እስካሁን አብራችሁን ስለቆያችሁ እናመሰግናለን።